ኢየሱስን በማመናቸው ምክንያት በገዛ ሀገራቸው ስደተኛ የሆኑ፣ በአንበሳ እየተበሉ፣ በዘይት እየተቀቀሉ፣ በእሳት እየተጠበሱ፣ ከዛሬ ነገ ቄሳር ይገለናል ብለው ለሚጠብቁ በዛ ዘመን ለነበሩ ክርስቲያኖች ዮሐንስ የራእይ መጽሐፍን ሲዘጋላቸው በገዛ ምድራችሁ ስደተኛ ሆናችሁ አይደል? በገዛ ምድራችሁ refugee camp ውስጥ እንደገባ ባይተዋር እንደሆነ ተሰማችሁ አይደል? ህይወት እንደዚህ እንደሆነ አያበቃም። ሀገር ተዘጋጅቶላችኋል፣ አዲሲቱ ከተማ ከተማ አላችሁ ብሎ ነው ዮሐንስ መጽሐፉን የሚጨርሰው። የሚደንቅ አጨራረስ ነው የሚጨርሰው ማለት ነው። እና በዚህ በጣም ተገርሜያለሁ፣ እግዚአብሔርን አመሰግናለሁ። የራእይ መጽሐፍ ምዕራፍ 22 ብላችሁ ጻፉ። ራእይ መጽሐፍ አሁን መዝጊያውን ነው የማወራው። የራእይ መጽሐፍ ምዕራፍ 22 ዮሐንስ መጽሐፉን የሚያጠናቅቀው በተስፋ፣ በማስጠንቀቂያና በጸጋ መልእክት ነው። መጽሐፉን ሲጨርሰው 22ኛው ምዕራፍ የተስፋ መጽሐፍ የማስጠንቀቂያና ጸጋን በመናገር መጽሐፉን ይጨርሰዋል። የራእይ መጽሐፍ ምዕራፍ 22 ዋነኛ አጠቃላይ መልእክት ሶስት ናቸው። ሶስት ሀሳብ ነው። በራእይ መጽሐፍ ምዕራፍ 22 ላይ ዮሐንስ አንኳር የሆኑ ሶስት ሀሳቦችን ያስቀምጣል። የመጀመሪያው ሀሳብ ምንድን ነው? ሰው አጥቶት ወደ ነበረው ህይወት ይመለሳል። ምናልባትም እንደውም በክብር ካጣው ህይወት ጋር ሲነጻጸር የሚበልጥ ህይወት ይቀናጃል ብሎ ነው የሚጨርሰው። ትዝ ካላችሁ የዘፍጥረት መጽሐፍን ስትከፍቱት ስለ ህይወት ዛፍ ይነግራችኋል። ዘፍጥረት መጽሐፍ ምዕራፍ 1 ላይ ያያችሁትን የህይወት ዛፍ ራእይ መጽሐፍ ምዕራፍ 22 ላይ ያመጣና በዚች በአዲሲቱ ከተማ የህይወት ውሃ ወንዝ እና የህይወት ዛፍ እንደተመለከተ ዮሐንስ ይናገራል። ስለዚህ ያ በዘፍጥረት መጽሐፍ ምዕራፍ ላይ የተጀመረው የሞት ቀውስ፣ የኃጢአት ቀውስ ያበቃለትና ሰው በዘፍጥረት መጽሐፍ ልክ ሲፈጠር ከነበረው ክብር በሚበልጥ ክብር በክርስቶስ ኢየሱስ አምኖ ይቀናጃል ብሎ ይላል። እና ምላችሁ ፈልጌ ነው፣ ዘፍጥረት መጽሐፍ ላይ እግዚአብሔር ሰውን ፈጠረ፣ አዳምና ሔዋንን ፈጠረ። ከዛ በኃጢአት ምክንያት ከኤደን ገነት ተባረሩ። ያ ከኤደን ገነት የተባረረው ሰው በክርስቶስ ኢየሱስ ሲያምን መጨረሻ ላይ ምንድን ነው የሚሆነው ብላችሁ ስትሉ በኃጢአት ከመውደቁ በፊት ከነበረው ህይወት በላይ ሌላ ክብር ይቀናጅና ይጨርሳል ብሎ ይላችኋል። እና ዘፍጥረት 1ንና ዘፍጥረት የመጀመሪያውን ሶስተኛው ምዕራፍና ራእይ መጽሐፍን ማገናኘት ትችላላችሁ። ሁለተኛው የራእይ መጽሐፍ ምዕራፍ 22 አንኳር ነጥብ የኢየሱስ መምጣት በቅርብ ነው የሚል ሐሳብ ነው። ስለዚህ ትጉ፣ ታማኝ ሁኑ ብሎ ይናገራል። ኢየሱስ በቅርብ ሊመጣ ስለሆነ አሁን በክርስትናችሁ ላይ ትጋት ጨምሩ፣ እንዳትሰንፉ፣ እንዳታክቱ፣ እንዳትሰለቹ። ብዙ የሚያታክቱ፣ ብዙ የሚያደክሙ፣ ብዙ የሚያሰለቹ ነገሮች ሊኖሩ ይችላሉ። እናንተ ግን ትጋታችሁን ጨምሩ። ለምን? ጌታ ሊመጣ በደጅ ስለሆነ ብሎ ይናገራል። በሶስተኛ ደረጃ ጸጋ ለሁሉ ይላል። የእግዚአብሔር መንግስት ለሚፈልግ ሁሉ ይገኛል ብሎ ይናገራል። እና እነዚህ ሶስት ሀሳቦች ነው አንኳር 22ኛው ምዕራፍ የሚናገረው። ምን ማለት ነው? ያ በመጀመሪያ ዘፍጥረት ላይ የነበረው የህይወት ቀውስ ይወገዳል። ኢየሱስ በቅርብ ይመጣል። ጸጋ ለሁሉ ለሚፈልግ ሁሉ ይሆናል ይላል። መጽሐፉ የሚያጠናቅቀው በተስፋ ነው፣ ከዛም በማስጠንቀቂያ ነው፣ ከዛም በጸጋ ነው ብያችኋለሁ። ከዛ ሲቀጥል ስምንት ንዑስ ሐሳቦችን በዚህ በራእይ መጽሐፍ ምዕራፍ 22 ላይ ታገኛላችሁ። የመጀመሪያው ከቁጥር 1 እስከ 2 የምትመለከቱት የህይወት ዛፍና የህይወት ውሃ ነው። የህይወት ዛፍና የህይወት ውሃን በተመለከተ እዚህ ራእይ መጽሐፍ ምዕራፍ 22 ላይ ታያላችሁ። ባለፈው ሳምንት ትዝ ይላችኋል አይደለ? ራእይ መጽሐፍ ላይ አዲስ ሰማይና አዲስ ምድር አየሁ፣ የመጀመሪያው ሰማይና የመጀመሪያው ምድር አልፏል፣ ወደፊትም ባህር የለም ብሎ ይናገራል። 21ኛው ምዕራፍ ላይ የሚናገረው ለአማኞች የተዘጋጀችው አዲሲቱ ከተማ ምን እንደምትመስል፣ የኑሮ ሁኔታ ምን እንደሚመስል ነው የተናገረው። እና እዚች አዲስ ሰማይና አዲስ ምድር አየሁ ካለ በኋላ በዚህ ከተማ ውስጥ ሞት የለም፣ ሁከት የለም፣ ጦርነት የለም። በዚህ ከተማ ውስጥ ፍቅር ነው ያለው፣ ሰላም ነው ያለው፣ በሽታ የለም፣ ድህነት የለም። እነዚህ ነገሮች ይናገራል። ስለዚህ ራእይ መጽሐፍ ምዕራፍ 22 የመጀመሪያው 1ና 2 ቁጥር የህይወት ወንዝና የህይወት ዛፍ ብሎ ይናገራል። ምን ማለት ነው ይሄ? የህይወት ወንዝና የህይወት ዛፍ ማለት back to the origin ነው። ወደ ዘፍጥረት መጽሐፍ፣ ራእይ መጽሐፍ ምዕራፍ 22 ቁጥር 1 እና 2 ወደ ዘፍጥረት መጽሐፍ የመጀመሪያው ክፍል ይመልሳችኋል። ከዛ ቁጥር 3 ዘፍጥረት 3 ላይ የተጀመረው እርግማን፣ ሞት፣ ስቃይ፣ ከእግዚአብሔር መለየት ይወገዳል ብሎ ምዕራፍ 22 ቁጥር 3 ይናገራል። ሞት ይወገዳል፣ ከእግዚአብሔር መለየት ይወገዳል፣ እርግማን ይወገዳል፣ ስቃይ ይወገዳል ብሎ ይናገራል። ሰዎች ከእግዚአብሔር ጋር በቀጥታ ይገናኛሉ፣ ፊቱን ያዩታል ይላል። ፊቱን ያዩታል ጌታን፣ በሙሉ እውቀትና ጸጋ መኖር ይጀምራሉ። ሶስተኛው የዚህ ንዑስ ሐሳብ ማለት ነው የእግዚአብሔር ዘላለማዊ ብርሃንን በአዲሲቱ ከተማ ውስጥ እንደምናይ ይናገራል። ይሄ ደግሞ የኃጢአት ምልክት የሆነው ጨለማ እንደሚወገድ የምትመለከቱበት ነው። በአራተኛ ደረጃ ቁጥር 6 እስከ 7 ኢየሱስ ቅርብ ነው ብሎ ይናገራል። ኢየሱስ እመጣለሁ በማለት ራእይ መጽሐፍ ምዕራፍ 22 ላይ ሶስት ጊዜ በተደጋጋሚ ጊዜ ይናገራል። ስለዚህ እምነት፣ ትጋትና ተስፋን የሚጠይቅ ነው። የምትጽፉ ሰዎች እንደዚህ በሉ። የኢየሱስ መምጣት እምነት፣ ተስፋና ትጋት ይጠይቃል። እምነት፣ ተስፋና ትጋት ይጠይቃል። ከናንተ እምነት ይጠይቃል፣ ተስፋ ይጠይቃል፣ ትጋት ይጠይቃል። More of የ Christ መምጣት በቀረበ ቁጥር አማኞች ትጋት ሊጨምሩ፣ እምነት ሊጨምሩ፣ እንደዚሁም ደግሞ ተስፋቸው ሊጠብቁ እንደሚገባ ይናገራል። በአምስተኛ ደረጃ ከቁጥር 8 እስከ 9 22ኛው ምዕራፍ ሲናገር ለእግዚአብሔር ብቻ ስግደት እንደሚገባ መልአኩ ለዮሐንስ ይነግረዋል። ከዛ በስድስተኛ ደረጃ ቁጥር 17 ላይ ሻገር ብላችሁ ስትመለከቱ ጌታ ለሁሉ እንደሚበቃ ለዮሐንስ ይነግረዋል። የሕይወት ውሃ በነፃ የሚፈልግ ሁሉ እንደሚያገኝ ይናገራል። ከዛ ከቁጥር ማነው በሰባተኛ ደረጃ ለቃሉ መጠንቀቅ እንደሚገባ፣ ማንም በዚህ ቃል ላይ እንዳይጨምር ከዚህ ቃል እንዳይቀንስ ማስጠንቀቂያ ይሰጠዋል። ማስጠንቀቂያ ይሰጠዋል። የመጨረሻው ስምንተኛው ሐሳብ መጽሐፉ በበረከትና በተስፋ ይጠናቀቃል። ጌታ ኢየሱስ ሆይ ና ብሎ ይጸልይና መጽሐፉ በጸጋ ይጨርሻል። የጌታ ኢየሱስ ጸጋ ከሁሉ ጋር ይሁን ብሎ በጸጋ መጽሐፉን ያጠናቅቀዋል ማለት ነው። ጌታ ይባረክ። አሚን በሏ። እስቲ በደንብ አሚን በሉ። በራእይ መጽሐፍ ውስጥ ምን ገረመህ ካላችሁኝ የገረመኝ ሶስት ነጥብ ተናግሬ ጨርሳለሁ። የመጀመሪያው የገረመኝ፣ እዩኝ እኔን፣ በጣም የገረመኝ ነገር ምንድን ነው? ለሰባቱ አብያተ ክርስቲያናት መልእክት ሲጽፍላቸው ዮሐንስ የኤፌሶን ቤተ ክርስቲያን እንደምታውቁት የስህተት ትምህርት ያልተገኘባት ቤተ ክርስቲያን ነች። የኃጢአት ልምምድ ያልተገኘባት ቤተ ክርስቲያን ነች። የኤፌሶን ቤተ ክርስቲያን በጣም በሚገርማችሁ ሁኔታ በነ ጳውሎስና በነ አጵሎስ የተገለገለች ቤተ ክርስቲያን ነች። ግን የሚገርመው በዛን ዘመን ወድቃለች፣ በዚህ ዘመን ጠፍታለች። በራእይ መጽሐፍ ውስጥ ከተማርኩት ነገር የገረመኝ በታዋቂና በትላልቅ አገልጋይ መማር ዋስትና እንደማይሆን ነው። ሰው ከጳውሎስ ተምሮ ከአጵሎስ ተምሮ ከወደቀ፣ አቤት፣ አንዳንዶቻችሁ ትልልቅ ስመጥር አገልጋዮች ስላገለገሏችሁ በክርስትና ቆማችሁ የምትኖሩ ከመሰላችሁ ትሳሳታላችሁ። ትልቅም ይሁን ትንሽ፣ ታዋቂም ይሁን የማይታወቅ አገልጋይ፣ አንተ ከጌታ ጋር እስካልተጣበቅክ ድረስ በተከበሩ ቸርቾች በታወቁ ዶክተሮች እግር ስር ተቀምጠህ መማርህ በክርስትና ሕይወት ለመቀጠልህ ማረጋገጫ ሊሆን አይችልም። የኤፌሶን ቤተ ክርስቲያን ያኔ ወድቃለች፣ አሁን ጠፍታለች። አሁን ጠፍታለች። ክርስትናችሁን በግል ከእግዚአብሔር ጋር ባላችሁ fellowship ላይ ነው እንጂ መመስረት ያለባችሁ። እኔ እኮ ዶክተር እንትና ነው ወይም ነብይ እንትና ነው የሚያስተምረኝ ብለህ ማለትህ በክርስትና ሕይወት ለመቀጠል ማረጋገጫ እንደማይሆን እንድታቅልኝ እፈልጋለሁ። ሁለተኛ የገረመኝ ነገር ምንድን ነው? ከሰባቱ አብያተ ክርስቲያናት ስህተት ያልተገኘባቸው ያልተነቀፉ ሁለት ቤተ ክርስቲያኖች ናቸው። የቀሩት አምስቱ በተለያየ መልኩ ነቀፌታ ቀርቦባቸዋል። ነገር ግን በሰባቱ መቅረዝ መካከል የሚመላለሰው ይላል መጽሐፍ ሲናገር፣ ምን ማለት ነው? ጌታ ኢየሱስ ነው የሚናገረው። መቅረዞቹ ሰባቱ አብያተ ክርስቲያናት እንደሆኑ እዛው መጽሐፍ ላይ ይናገራል። የሚገርመው በመካከላቸው ይመላለስ ነበር ነው የሚለው። ምን ማለት ነው? ለጠንካራዎቹ ቅርብ፣ ለደካማዎቹ ሩቅ አልነበረም ጌታ። ምንም እንኳን ደካማ ቢሆኑ እነዛ አምስት አብያተ ክርስቲያናት ሁለቱ ጠንካራ ቢሆኑም ለፊላደልፊያ ቤተ ክርስቲያን የተጠጋ ለሌላው ደግሞ እንከን አለብሽ ላላት ቤተ ክርስቲያን የራቀ አይደለም። አሁን በእኛ ዘመን እንደሚታሰበው እግዚአብሔር ለሆኑ ቸርቾች የቀረበ ለሆኑ ቸርቾች የራቀ ተደርጎ እንደሚታሰበው አይደለም። ይሰማል ይሰማል ወይ? ቤተ ክርስቲያኔ ብሎ ለጠራት ሁሉ ጌታ እኩል accessible እንደሆነ በራእይ መጽሐፍ ውስጥ ተምሬያለሁ። ምን ማለት ነው? በአጭር አማርኛ ለኤፌሶን ቤተ ክርስቲያን መጋቢ መልአክ እንዲህ ብለህ ጻፍ ብሎ ሲል እንደ ቤተ ክርስቲያን መሪ በቤተ ክርስቲያን ውስጥ ለተፈጠረው ችግር መጋቢው responsible ቢሆንም ጌታ ግን አካሉን አይጥልም። አቤት፣ አንዳንድ ሰዎች ቤተ ክርስቲያንን አኮስሰው እንደሚስሉባቸው አይደለም። አንዳንዶች ባቢሎን ይላሉ፣ አሮጊቷ ይላሉ፣ የሆነ ነገር ይላሉ፣ የሆነ ነገር ይላሉ። አኮስሰው ሊናገሩ ይፈልጋሉ። ግን እንደሱ አይደለም። ጌታ በደሙ የዋጃትን ቤተ ክርስቲያን መቼም አይተዋትም። መቼም አይተዋትም የሚል ሰው ካለ ያጨበጭባል። መቼም አይተዋትም ቤተ ክርስቲያን። የመጨረሻው ከገረመኝ፣ ከራእይ መጽሐፍ ውስጥ ከገረመኝ ሀሳብ ነው። የመጨረሻው ደግሞ ምን መሰላችሁ? ሰይጣን በዘመን መጨረሻ ራሱን ቅድስና በሌለው ሶስትነት ይገልጣል። እኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን አንድ አምላክ ብለን እንደምናምን እንዲሁ ሰይጣን ደግሞ ቅድስና በሌለው ሶስትነት ራሱን ይገልጣል። ራሱን ይገልጣል። ይሄ በጣም የሚገርም ጉዳይ ነው። ለምን? አማኞች ከ scripture ተነስተው ለእግዚአብሔር ያላቸው መረዳት ምን እንደሆነ ስለሚያውቅ ከዛ ጋር ተነጻጻሪ በሆነ ወይም ሊኮረጅ በሚችል መልኩ ነው ራሱን በዘመን መጨረሻ የሚገልጠው። 666 ማለት፣ 666 ማለት አንድ ነገር ሶስት ጊዜ ሲጻፍ የሚናገረው፣ ስድስት ማለት ጎዶሎ ቁጥር ነው ብያችኋለሁ። ሰባት ፍጹም ቁጥር ነው። ስድስት ማለት ሰባት ሲቀነስ አንድ ማለት ነው። ስለዚህ ጎዶሎ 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 ማለት ነው። 666 ማለት በአጭር አማርኛ ጫማ ላይ፣ ካልሲ ላይ፣ ሸሚዝ ላይ ሳይሆን መፈለግ ያለብህ ፍጽምና የሌለው፣ ቅድስና የሌለው፣ ፍጹምነት የሌለው ማለት ነው። 666 ማለት ለዚህ ነው ሶስቱ ስድስት የሚያመለክተው ሰይጣን በዘመን መጨረሻ ቅድስና በሌለው ሶስትነት ራሱን እንደሚገልጥ ነው። ለምንድን ነው ሰይጣን ደግሞ ምልክት የፈለገው ካላችሁ፣ በሰዎች ግንባርና ቀኝ ክንዳቸው ላይ ምልክቱ ማስቀመጥ የፈለገው ካላችሁ፣ ሰይጣን ራሱ የሚኮርጀው የ Christ ን አመጣጥ ስለሆነ ኢየሱስ የመንፈሱን ማህተብ በልጆቹ ላይ እንደሚያደርግ፣ የመንፈሱ ምልክት በልጆቹ ላይ እንደሚያደርግ፣ ሰይጣንም በተመሳሳይ መልኩ ምልክቱ ማድረግ ይፈልጋል። Christ ን ስለሚከተል ስለሚኮርጅ ነው ይሄን የሚያደርገው። ወዳጆቼ፣ በራእይ መጽሐፍ ውስጥ አስፈሪ አውሬ ሳይሆን ታላቅ ንጉሥ በዙፋኑ ላይ ሆኖ ታዩታላችሁ። ከሁሉ የሚገርመኝ ደግሞ በራእይ መጽሐፍ ውስጥ ሰማይ ተከፈተ። ከዛም በተከፈተው ሰማይ ላይ ዙፋን አየው፣ በዙፋኑ ላይ ተቀማጭ ነበር አለ። ዙፋኑ empty አይደለም፣ authority የነበረው person በዙፋኑ ላይ ነበር አለ። ዛሬ ጃንሆይ የለም። አቤት የእኛ ሀገሩ ጃንሆይ የለም። የዘላለም ንጉሥ የጌቶች ጌታ ያለና የነበረ የሚመጣ ግን በዙፋኑ ላይ አለ። ከዛ በዙፋኑ ላይ የተቀመጠ አየሁ አለ። ከዛ ሳየው አለ መልኩ የኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ። የኢያስጴድንና የሰርዲኖንን እንቁ ይመስል ነበር ሲል ኢያስጴድ በጣም ጠንካራ እንቁ ነው። የሰርዲኖን በጣም ንጹህ ነው። አንድ ንጉሥ ንጹህ ከሆነ ጠንካራ አይደለም፣ ጠንካራ ከሆነ ንጹህ አይደለም። በዙፋኑ ላይ corrupted ያልሆነ ንጉሥ እግዚአብሔር ብቻ። ሌላው በጠቅላላ corrupted የሆነ ንጉሥ ነው። እጁ ላይ ቆሻሻ አለ፣ እንከን አለበት። የኔና የእናንተ ንጉሥ ግን እጅግ ንጹህ ነው፣ እጅግ ብርቱ ነው። እጅግ ብርቱ ንጉሥ ነው። እጅግ ንጹህ ንጉሥ ነው። እና እግዚአብሔርም በግርማው፣ እኔ በራእይ መጽሐፍ ውስጥ ከተደነቅኩት ነገር አንዱ ደግሞ ምንድን ነው? ስለ አውሬው ከመናገሩ በፊት ስለ ጌታ ይናገራል። ደረቱን በወርቅ መታጠቂያ የታጠቀ፣ ጸጉሩ ነጭ ነው፣ ዓይኑ እንደ እሳት ነበልባል፣ እግሩ እንደነጠረ እሳት ነበር ይላል። ከዛስ ይህንን ጌታ ያሳያችሁንና ከዛ ቀጥሎ ሰባት ራሶችና 10 ቀንዶች ያሉት አውሬ ሲላችሁ ንጉሱን በግርማው ካያችሁት በኋላ አውሬውን ስታዩት የሰፈር ውሻ ነው የሚመስላችሁ። እውነቴን ነው የምነግራችሁ። ምላችሁ ልትፈሩት አትችሉም። ሰይጣን ሊያስፈራራችሁ አይችልም። ከሁሉ በላይ የመጨረሻ ምባርካችሁና ምዘጋው በዚህ ሐሳብ ነው። የሞትም የሕይወትም ቁልፍ በእጄ ነው አለ። አቤት ሰይጣን እንኳን የኔና የእናንተን አይደለም የተከታዮቹን መኖሪያ ስፍራ ቁልፍ በእጁ የለውም። በጨበጣ የሚፎክር ሊገላችሁም ሊያኖራችሁም የሚችል አምላክ አንድ ብቻ ነው። ዓለም በመከራ ስትናጥ፣ ሰማይና ምድር ሲጨነቁ፣ የፀሐይ አንድ ሶስተኛ፣ የባህር አንድ ሶስተኛ፣ የአየር አንድ ሶስተኛ በእግዚአብሔር ቁጣ ሲመታ፣ ከታላቁ መከራ በፊት እግዚአብሔር ቤተ ክርስቲያንን ይወስዳታል።
በራእይ መጽሐፍ ውስጥ የምታዩት ውጥንቅጥ እሳት፣ መከራና ስቃይ ቤተ ክርስቲያን ከላይ ሆና live ወደ ምድር ትከታተላለች። በዚህ ደስ ሊላችሁ ይገባል። ቤተ ክርስቲያን በታላቁ መከራ ውስጥ አታልፍም። አሁን ያለነው በምጣር መጀመሪያ ነው። አሁን ያለነው በእግዚአብሔር የምሕረት ዘመን ነው። ሊመጣ ያለ ቁጣ አለ፣ ሊመጣ ያለ ምጥ አለ። ከዛ ምጥ በክርስቶስ ኢየሱስ አምናችሁ ስላመለጣችሁ ደስ ሊላችሁ ይገባል። እናም አንዳንድ ሰዎች እንዳትረሱ፣ እንዳትረሱ ይሄን ሐሳብ። አንዳንድ ሰዎች ቤተ ክርስቲያን በታላቁ መከራ ውስጥ ታልፋለች ይላሉ። ቤተ ክርስቲያን በታላቁ መከራ ውስጥ የምታልፍ ከሆነ እንኪያስ ኢየሱስን ማመናችን በከንቱ ሆና። በኢየሱስን የማመናችን አንዱ benefit ከታላቁ መከራ ማምለጣችን ነው። እግዚአብሔር ሲቆጣ፣ ምድርን ሲቀጣ አስቀድሞ ልጆቹን ወደ ራሱ ሰብስቦ ነው። ከዛ መጽሐፉም ሲናገር እንደዚህ ይላል። ከታላቁ መከራ በኋላ በ1000 ዓመት ከ1000 ዓመት መንግስት መጀመር በፊት ጌታ ኢየሱስ በነጩ ዙፋን ላይ ከቅዱሳን ጋር አብሮ ይመጣል። በራእይ መጽሐፍ ውስጥ ሌላው አስደናቂ ሐሳብ ምንድን ነው? እሱ ከአፉ ሰይፍ ወጣ ይላል እና ሰይጣን ከተከታዮቹ ጋር በእግዚአብሔር ላይ ጦርነት ሲከፍት፣ እሱ ለውጊያ ሲወጣ ቅዱሳን አብሮት በነጭ ፈረስ አብሮት ሲወጡ፣ የሚገርመው ቅዱሳን በእጃቸው ሰይፍ አይይዙም። እንደው ዝም ብሎ በመገኘት የሚሆነውን ነገር ለማጀብ ካልሆነ በስተቀር ሊያግዘው የሚሰለፍ ሰራዊት የለም። ደግሞ ይገርማቸዋል፣ ሰይጣንና እግዚአብሔር ጦርነት አይገጥሙም። በአፉ ውስጥ ትንፋስ ያጠፋዋል። እንደውም መጽሐፍ የሚናገረው ትዝ አይላችሁ? እንደዚህ እኮ ነው የሚለው፣ ያዘው ነው የሚለው አውሬውን። ተያያዙ የኩያ ነው፣ ያዘው ያሸናፊ ነው። በመጨረሻው ውጊያ ላይ ሰይጣንና እግዚአብሔር ተያይዘው አይደለም የሚጠናቀቀው፣ ጌታችን ይዞት ነው የሚጠናቀቀው። ከነ ህይወቱ በእሳት ባህር ይጥለዋል ይላል። የሰማኝ ሰው ካለ አሜን ይበለኝ። እኔ እናንተ ብንጣላ ልንያያዝ እንችላለን። እግዚአብሔርና ሰይጣን በሰልፍ ተጋጥመው ሊያያዙ አይችሉም። አቤት ይመጣ ጌታ አላችሁ። ድንቅ ጌታ አላችሁ። የምትወዱት ጌታ አላችሁ። አሚን ነው። አሸናፊ ጌታ አላችሁ። አሸናፊ ጌታ።
ወንጌል ይለውጣል።